ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። እነሆ የአልፋ ቴሌቪዥን የማለዳ ወሬዎች ጀምረዋል። ከወሬዎች ጋር በቃሉ አለምራው ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። ቋሚ ሲኖዶሱ ሰላማዊና ሕጋዊ በሆነ መንገድ የቤተ ክርስቲያን መብት ለማስከበር እንደሚሰራም ትናንት ምሽት አስታውቋል። በከንቲባ አዳነች አቤቤና በአዲስ አበባ ከተማ አስተዳደር እንዲሁም በቅዱስ ሲኖዶስና በኦርቶዶክስ ቤተክርስቲያን መካከል የተፈጠረው አለመግባባት የቅዱስ ሲኖዶስ አባላት ትላንት አልተገኙም በሚል የከተማ አስተዳደሩ የሰጠው መግለጫ በርካቶችን አሳዝኗል። በጉዳዩ ላይ ዝርዝር ያለ ዜና ይዘናል። በአስቸኳይ ጊዜ አዋጁ ምክንያት ታስረው እስካሁን ያልተለቀቁ በአስቸኳይ እንዲለቀቁ የኢትዮጵያ ሰብአዊ መብት ኮሚሽን አሳሰበ። የኢትዮጵያ ሰብአዊ መብት ኮሚሽን ትላንት ለዶይቼ ቬለ እንዳሳወቀው ከሆነ በርካታ ዜጎች በአስቸኳይ ጊዜ አዋጁ ታስረዋል፣ እንዲፈቱ ብሏል። በዝርዝር እናየዋለን። የኬንያው ፕሬዝዳንት የኢትዮጵያ ተፋላሚ ወገኖች ግጭት እንዲያቆሙ ጥሪ ያቀረቡ። እኒህ የኬንያው ፕሬዝዳንት ኡሁሩ ኬንያታም ከአሜሪካና ከተባበሩት መንግስታት ድርጅት ጋር በኢትዮጵያ የጸጥታ ሁኔታ ላይ በቅርበት እየሰሩ ነው ተብሎ የሚታሙ ሲሆን ከቅርብ ጊዜ ወዲህ ኬንያ በኢትዮጵያ ያለው ጦርነት እንዲቆም በተደጋጋሚ መግለጫ እያወጣች ነው። በትላንትናው ዕለት ፕሬዚዳንቱ ተናግረዋል። ዝርዝሩን ይዘናል። ፍርድ ቤት ወይዘሮ ኬሪያ ኢብራሂም ስልክ በትግርኛ ቋንቋ እንዲያወሩ ፈቅዷል ተብሏል። በሌላ በኩል በፍርድ ቤት ችሎት የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና አምባሳደር ድሪባ ኩማ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቷል። ይህም ከነ ሜጀር ጀነራል ክንፈ ዳኘው ክስ ጋር በተያያዘ ነው። የዛሬ ዜናችን ዝርዝር አካል ነው። ተመልካቾቻችን አልፋ ቴሌቪዥንን subscribe፣ like እና comment አድርጉ። አሁን ወደ ዝርዝሩ አልፋለሁ። በኢትዮጵያ በመንግስትና በሃይማኖት መካከል ሰጣ ገባዎች እየታዩ ነው። መንግስት አዘውትሮ የሃይማኖት ተቋማትን ባለፉት 3 ዓመታት ሲጠቀምባቸውና የሃይማኖት ተቋማትም አዘውትረው ከመንግስት ጉያ ውስጥ ሲገኙ ነበረ። ይህም ደግሞ በሃይማኖት መሪዎችና በመንግስት መሪዎች መካከል የተፈጠረ መግባባት እንጂ ምዕመኑ ፈቅዶና አዝኖ ከመንግስት ጋር ካልሰራ ያለበት ጊዜ ወይም ደግሞ መንግስት ከምዕመናን ጋር ካልሰራው ያሉበት ጊዜ አልተስተዋለም። ባለፉት 3 ዓመታት ግን የተለያዩ ችግሮች ሲገጥሙና በተለያዩ ምክንያቶች የሃይማኖት ኃላፊዎች ከመንግስት ኃላፊዎች፣ የመንግስት ኃላፊዎችም ከሃይማኖት መሪዎች ጋር በየአደባባዩ መስተዋል፣ በአንድ ላይ መሸላለምና ግንኙነታቸውን የሰመረ ማስመሰል ታይተዋል። ይህ ግን መልካም እየሆነ አልመጣም። ከቅርብ ጊዜያት ወዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በአዲስ አበባ ከተማ እንዲሁም በመንግስት መካከል እየተፈጠሩ ያሉ አለመግባባቶች የዚህ አንዱ ማሳያ ሆነው ቀርበዋል። በተለይም የእምነቱ ተከታዮችና የሃይማኖት ተቋማት በተለያዩ ቦታዎች ጥቃት ሲደርስባቸው መንግስት ይህ ነው የሚባል መግለጫ እንኳ አለመስጠቱ ብዙዎች አሳስቧል። ባለፈው ጊዜ ከንቲባ አዳነች አቤቤ መስቀል አደባባይ የሁሉም ነው ማለቱ ተከትሎ መስቀል አደባባይ ባለቤት አላት የኔ ነው ብላለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ከንቲባዋ ከዚህ በፊት በመስቀል አደባባይ አይሰገድም መባሉን ተከትሎ እንዲሰገድ ማድረግ የእስልምና እምነት ተከታዮች ይቅርታ መጠየቃቸው ይታወሳል። በትላንትናው ዕለትም ከንቲባ አዳነች አቤቤም የቅዱስ ሲኖዶስ ጋር ሊያደርጉ የነበሩትን ጉባኤም ወደ ሆቴል በመውሰድ በሸራተን ስንጠብቃቸው ቀርተዋል በማለት መግለጫ አውጥተዋል። ይህም በርካታ ኢትዮጵያውያንን ሲያነጋግር ውሏል። ታዲያ ቅዱስ ሲኖዶስ ትላንት አመሻሽ ባወጣው መግለጫ ሰላማዊና ሕጋዊ በሆነ መንገድ የቤተ ክርስቲያን መብት ለማስከበር እንደሚሰራ አስታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ የመስቀል አደባባይ፣ የጃን ሜዳና ሌሎች የቤተክርስቲያናት ይዞታዎች ጉዳይ በተመለከተ ከአዲስ አበባ ከንቲባ አዳነች አቤቤ ጋር ለመነጋገር ትላንት ይዞት የነበረው ቀጠሮ ዙሪያ ባካሄደው ስብሰባ ከከተማ አስተዳደሩ ጋር የሚደረገው ውይይት ቋሚ ሲኖዶሱ በሚያስቀምጠው አቅጣጫና ጊዜ ቀጠሮ መሰረት በተለዋጭ ቀጠሮ የሚካሄድ ይሆናል ነው ያለው። ቅዱስ ሲኖዶስ ከሚቀጥለው ቀን ጀምሮ ሕጋዊና ሰላማዊ በሆነ መንገድ የቤተክርስቲያን ጥያቄና ምላሽ እስከሚያገኝ ድረስ የሚደረገውን ጥረት አጠናክሮ ይቀጥላል ሲል ገልጿል። ከዚህ በፊት ኢንጂነር ታከለ ኡማ የከተማዋ ከንቲባ በነበሩ ሰዓት መስቀል አደባባይ ላይ ልማት ሲጀመር ቤተክርስቲያኗ የእኔ ቦታ ነው፣ እኔን አላካተተም፣ አላማከራችኝም በሚል ጥያቄ አቅርቦ የምንገነባው እኛ ብንሆንም ይህ ቦታ የቤተክርስቲያኗ ነው በማለት የቤተክርስቲያኗን የሃይማኖት መሪዎች ይዘው ቦታውን አስጎብኝተው በልማቱም ላይ መስማማት ተደርሶ ነበረ። ልማቱ ከተጠናቀቀ በኋላ ግን ይህ ቦታ አደባባይ እንጂ ባለቤት የለውም፣ እንዲያውም ጭራሽ የሁሉም ነው መባሉ ብዙዎች አስቆጥቷል። ታዲያ ቅዱስ ሲኖዶስ ከሚቀጥለው ቀን ጀምሮ ሕጋዊና ሰላማዊ በሆነ መንገድ እኒህን የቤተክርስቲያኒቱን ጥያቄዎችና በርካታ የሚደርሱ ጥቃቶችን በተመለከተ ከመንግስት አካል ጋር እነጋገራለን ነው ያለው። በትላንትናው ዕለት የአዲስ አበባ ከተማ አስተዳደር በበኩሉም የመስቀል አደባባይ ጉዳይ አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጋር ለመወያየት ቀጠሮ ይዞ እንደነበር አስታውሷል። በመግለጫውም የከተማ አስተዳደሩ አመራሮች ቀጠሮ በተያዙበት ቦታና ሰዓት የተገኙ ቢሆንም ቅዱስ ሲኖዶስ በላከው መልእክት ዛሬ በስብሰባው ላይ መገኘት ባለመቻላቸው ሌላ ተለዋጭ ቀጠሮ እንዲያዝ በመጠየቅ የዛሬው ስብሰባ ሳይካሄድ ቀርቷል ነው ያለው። የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ለመወያየትና አብሮ ለመስራት በማንኛውም ሁኔታና ሰዓት ዝግጁ መሆኑን አሳውቋል ተብሏል። ነገር ግን በርካቶቹ ይህንን የአዲስ አበባ ከተማ መስተዳድር መግለጫ አውግዘዋል። ምክንያቱ ደግሞ ቅዱስ ሲኖዶስ በቤተ ክርስቲያኒቱ ውስጥ መሰብሰቢያ አዳራሽ ላይ ያደረገውን ጥሪ ተከትሎ ከተማ አስተዳደሩ ደግሞ ወደ ሆቴል አዳራሽ መቀየሩ አግባብ አይደለም በሚል ነው።
ይህ ጉዳይ ሄዶ ሄዶ እየሰፋ እንዳይሄድ መፍትሄዎች ያስፈልጉታል እየተባለ ይገኛል። በአስቸኳይ ጊዜ አዋጁ ምክንያት ታስረው እስካሁን ያልተለቀቁ በአስቸኳይ እንዲለቀቁ የኢትዮጵያ ሰብአዊ መብት ኮሚሽን አሳሰበ። ኮሚሽኑ በትላንትናው ዕለት ባወጣውና የከረዩ አባገዳዎችን ግድያ በተመለከተ በሰጠው መግለጫ ላይ ተጨማሪ ማብራሪያ እንዳለው ተጠይቀው ለሚዲያዎች እንደሰጠው ከሆነ ያልተለቀቁ ታሳሪዎች ጉዳይ በመደበኛ ፍርድ ቤት ሂደት እንዲታይና በ24 ሰዓታት ፍርድ ቤት የመቅረብ መብታቸው እንዲከበር ጠይቋል። በኮሚሽኑ የሰብአዊ መብቶች የምርመራ ክትትል ዳይሬክተር አቶ ኢማጅ አብዱልፈታ ለዶይቼ ቬለ ማብራሪያ እንደሰጡት ከሆነ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑን በበጎ ጎኑ እንደተመለከተው ያተተው የኢትዮጵያ ሰብአዊ መብት ኮሚሽን የሕዝብ ተወካዮች ምክር ቤት ውሳኔውን ተቀብሎ እንደሚያጸድቀው ተስፋ እናደርጋለን ብለዋል። ከዚህ ጎን ለጎንም የእስረኞች መብት አያያዝን በተመለከተ በጅማ፣ ሐዋሳ፣ ድሬዳዋ ከተሞች ከሚመለከታቸው የፖሊስና የማረሚያ ቤት ኃላፊዎች እንዲሁም ባለሙያዎች ጋር ምክክር መደረጉን አክለዋል። በምክክር መድረኩ በእስረኞች ሰብአዊ መብት አያያዝ የታዩ ክፍተቶች አስመልክቶ አቶ ኢማጅ ለምሳሌ በኦሮሚያ በሚገኙ 6 ዞኖች ውስጥ በ10 ማረሚያ ቤቶች ላይ ኮሚሽኑ ያደረገውን ክትትል ግኝቶች ላይ የተመሰረቱ መሆናቸውን ገልጸው በማረሚያ ቤቶች በተለይም የታራሚዎች የይቅርታ አሰጣጥ መቆሙ፣ የሞት ፍርድ የተፈረደባቸው እስረኞች የቅጣት አፈጻጸም ላይ የታዩ ክፍተቶች፣ የማረሚያ ቤቶች የታራሚ መረጃ አያያዝና በቴክኖሎጂ የተደገፈ አለመሆን፣ ለሕክምና አገልግሎት አሰጣጥ ያለው ችግር ሳይቀረፍ መቀጠሉም፣ በማረሚያ ቤቶች ልዩ ልዩ ድጋፍ ለሚፈልጉ ታራሚዎች ሁኔታዎች አለመመቻቸታቸው፣ ከሚመለከታቸው ጋር ውይይት ተደርጎባቸው በቀጣይ ለመስራት የሚገባቸው ስራዎች ላይም መግባባት ተደርሷል የተባለው። የሰብአዊ መብት አያያዝ ለኮሚሽኑ ብቻ የሚወረወር ስራ አይደለም የሚሉት አቶ ኢማጅ የሚመለከታቸው ኃላፊዎች በህዝቡ የሚመለከታቸው ኃላፊዎችና ህዝቡ የበኩላቸው ሚና እንዲጫወቱ ጥሪ አቅርበዋል። በአስቸኳይ ጊዜ አዋጁ ምክንያት በርካታ ኢትዮጵያውያን በተለይም ደግሞ የትግራይ ተወላጆች መታሰራቸው ይታወቃል። ታዲያ ብዙዎቹ የታሰሩ ቢሆንም አሁንም ያልተፈቱ አሉ እየተባለ ነው። የኬንያው ፕሬዝዳንት የኢትዮጵያ ተፋላሚ ወገኖች ግጭት እንዲያቆሙ ጥሪ አቀረቡም። በኢትዮጵያ ውጊያ የገጠሙ ኃይሎች ሁሉ ግጭት እንዲያቆሙ የኬንያው ፕሬዝዳንት ኡሁሩ ኬንያታ ትላንት ጥሪ አቅርበዋል። ፕሬዚዳንት ኡሁሩ ኬንያታ ጥሪውን ያቀረቡት የኢትዮጵያ ግጭት አስመልክቶ በትላንትናው ዕለት ምሽት ባወጡት አጭር መግለጫ ነው። በኬንያ ፕሬዝዳንታዊ ጽሕፈት ቤት በኩል የወጣው ይህ መግለጫ በተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ከትላንት በስቲያ ምሽት የተላለፈውን ጥሪ ያስተጋባ ነው። ጉተሬዝ በመግለጫቸውም በኢትዮጵያ ያሉ ሁሉም ወገኖች የኦሎምፒክ መንፈስ ታሳቢ በማድረግ ግጭት በፍጥነት እንዲቆም ብርቱ ተማጽኗቸውን አቅርበው ነበረ። የተመድ ዋና ጸሐፊ የጠቀሱ ስፖርታዊ ውድድር ከነገ በስቲያ በቻይና ቤጂንግ የሚጀምረው የክረምት ኦሎምፒክ ነው። የኬንያው ፕሬዝዳንት በትላንት ምሽት መግለጫቸውም በተመሳሳይ ሁኔታውም የኦሎምፒክ መንፈስ አንስተዋል። የኢትዮጵያ ሕዝብ በኦሎምፒክ መንፈስ ሰላምን እንዲቀበልና ለሁለተኛ እርቅ መንገድ እንዲጠርግ ጥሪ አቀርባለሁ ብለዋል። ኡሁሩ በኢትዮጵያ በአፋጣኝ ግጭት እንዲቆም ጥሪ ያቀረቡት እንደ ኬንያ ፕሬዝዳንትና እንደ ወንድም የኢትዮጵያ ሕዝብ ወዳጅ እንደሆነ በመግለጫቸው ጠቅሰዋል። ፕሬዝዳንቱ ሀገራቸውን በምትጎራበተው ኢትዮጵያ እየተካሄደ ነው ያሉትን ግጭት በታላቂቱ ሀገር ባህልና ስልጣኔ አብሮ የተሸመነ ክብር ከሀገሪቱ ሕዝብ ላይ መነሳቱን ቀጥሏል ብለዋል። የኢትዮጵያ ጸጥታና መረጋጋት ሊረጋገጥ የሚችለው በሀገሪቱ የሚገኙ ሁሉም ኃይሎች ፈተናዎችን ዘላቂና በሁሉም የኢትዮጵያ ሕዝቦች ዘንድ ተቀባይነት ባለው መንገድ ሲወጡ ብቻ እንደሆነ የኬንያው ፕሬዚዳንት ገልጸዋል። ማመቻቸትና ሀሳቦችን በማስተናገድ የሚካሄድ ሁሉን አካታች ብሔራዊ ውይይት በዚህ ረገድ መፍትሄ ሊያመጣ የሚችል እንደሆነ ጠቁመዋል። ብሔራዊ ውይይቱ በመላው ኢትዮጵያውያን ተጽዕኖ ለደረሰባቸው ሰዎች የግጭትን ጫና ሊያቃልል እንደሚችል ያላቸውን እምነት ገልጸዋል። የኬንያው ፕሬዚዳንት ኡሁሩ ኬንያታ በተደጋጋሚ ከአሜሪካና ከተባበሩት መንግስታት ድርጅት ጋር በመነጋገርና የኢትዮጵያን ግጭት እንዲቆም በማድረግ የተለያዩ ጥረቶችን ያደርጋሉ። ከዚህ በፊትም የኢትዮጵያን መንግስት መሪዎች አዲስ አበባ ድረስ መጥተው በጉዳዩ ላይ እስከ ማነጋገር ደርሰዋል። ኡሁሩ ኬንያታ የጎረቤት ሀገር ኢትዮጵያ ጉዳይ ከረበሻቸው የጎረቤት ሀገራት መሪዎች መካከል ግንባር ቀደሙ ናቸው። ፍርድ ቤቱ ወይዘሮ ኬሪያ ኢብራሂም ስልክ በትግርኛ ቋንቋ እንዲያወሩ መፍቀዱ ተሰምቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ከዚህ ቀደም የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በማረሚያ ቤት በስልክ በትግርኛ ቋንቋ ለማውራት እንዲፈቀድላቸው ላቀረቡት አቤቱታ ውሳኔ ሰጥቷል። በዚህም ፍርድ ቤቱ ማንም ሰው በቋንቋ የማውራት ህገ መንግስታዊ መብት አለው ሲል ወይዘሮ ኬሪያ በስልክ በትግርኛ እንዲያወሩ እንዲመቻችላቸው ትእዛዝ ሰጥቷል። በተጨማሪም ወይዘሮ ኬሪያ ማስታወሻ ደብተር እንድትይዝ ትእዛዝ ሲሰጥልን ሲሉም አቅርቦ የነበረው አቤቱታ በተመለከተ ፍርድ ቤቱ ማስታወሻ ደብተር እንዲይዙ እንዲመቻችላቸው አዟል የተባለው። በትላንትናው ዕለት በነበረው ችሎት ወይዘሮ ኬሪያ ኢብራሂም፣ ዶክተር ሰለሞን ኪዳኔ፣ የትግራይ ክልል ገቢዎች ቢሮ ኃላፊ ወይዘሮ አሰፉ ሊላይን ጨምሮ አምስት የተለያዩ አቤቱታዎች ያቀረቡ ተከሳሾች በችሎት ተገኝተዋል የተባለው።
ፍርድ ቤቱ ባለፈው ቀጠሮ ዶክተር ሰለሞን ኪዳኔ ፍርድ ቤት በህመም ምክንያት ስንቀርብ በሚዲያ ሲዘገብ ቤተሰቦቻችን ሰምተው እየተጨነቁ ስለሆነ ሚዲያዎች ችሎት እንዳይገቡ ይታያዝልን ሲሉ አቅርበው የነበረውን አቤቱታ በተመለከተ ችሎቱ ምንም ሳይል እንዳለፈው ከዘገባዎች መረዳት ተችሏል። በትላንትናው ችሎት ፍርድ ቤቱ በመደበኛ የቀሪዎችን ተከሳሾች የክስ መቃወሚያ ለመጠባበቅ ለጥር 30 2014 ቀጠሮ ሰጥቷል ነው የተባለው። ይህ በእንዲህ እንዳለ ፍርድ ቤት ለኢጋድ ዋና ጸሐፊ መጥሪያ እንዲደርሳቸው ትላንትና ትዕዛዝ አስተላልፏል ተብሏል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ሙስና ጉዳዮች ወንጀል በእነ ሜጀር ጀነራል ክንፈ ዳኘው መዝገብ መከላከያ ምስክርነት የተመዘገቡት የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ መጥሪያ እንዲደርሳቸው ትዕዛዝ አስተላልፏል። ፍርድ ቤቱ ትዕዛዙን ያስተላልፈው በጥር 23 በነበረው የችሎት ቀጠሮ ተከሳሾች እነ ሜጀር ጀነራል ክንፈ ዳኘው፣ እነ ዶክተር ወርቅነህ ገበየሁ መከላከያ ምስክርነት እንዲቀርቡላቸው በጠየቁት መሰረት ነው። የመከላከያ ምስክሮቹ ቃል የሚደመጠው በእነ ሜጀር ጀነራል ክንፈ ዳኘው የመርከብ ግዥ የሙስና ክስ ላይ ነው። በተጨማሪም ፍርድ ቤቱ ሜጀር ጀነራል አብዱል ሰላምንና ኮሎኔል ሸጋውን በፌዴራል ፖሊስ በኩል መጥሪያ እንዲደርሳቸው ያዘዘ ሲሆን ኮሎኔል አስመረት ኪዳኔና ሻለቃ ሰመረ ኃይሌ ደግሞ በመከላከያ ሚኒስቴር በኩል መጥሪያ እንዲደርሳቸው አዟል። ተመልካቾቻችን የዛሬ አልፋ ዜናዎች እነዚህ ነበሩ። ከዜናዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። መልካም ጊዜ እመኛለሁ።